ሰላም ጤና ይስጥልን ክቡራትና ክቡራን ውድ አድማጮቻችንና ተመልካቻችን፣ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በምስራቅ ጎጃም ዞን በዋበል ወረዳ ቴኳንዶ ስፖርት መስራታቸው በስነ ምግባር እንደታነጹ አግዞናል ሲሉም የሉማሜ ከተማ የቴኳንዶ ክለብ ሰልጣኞች ተናገሩ። ሰሞኑን በዋበል ወረዳ በሉማሜ ከተማ የአዳ ቴኳንዶ ክለብ ሰልጣኞች ከቢጫ እስከ ጥቁር ቤልት ተመርቀዋል። ከተመረቁ ወጣቶች መካከል ተማሪ ቃል አብ ቀረብኝና ተማሪ ሀብታሙ አስማረ እንደገለጹት ወደ ቴኳንዶ ክለብ የተቀላቀሉት የዛሬ 3 ዓመት ሲሆን አልባሌ ቦታ ከመዋልና በተለያዩ ሱሶችም ከመጠመድ ብሎም በስነ ምግባር እንደታነጹም እና ትምህርታቸውንም በተሻለ ሁኔታ እንድናጠናም አግዞናል ሲሉ ተናግረዋል።
የ11ኛ ክፍል ተማሪ ነኝ። ስፖርት የጀመርኩት የዛሬ 3 አመት አካባቢ ነው። አሁን ሶስተኛ አመት ይዣለሁ። በአሁኑ አራተኛ አመቴ ማለት ነው። የአሁኑ ምርቃት ላይ ስልጠና ውስጥ የምናካሄዳቸው ራስን መከላከል አለ። ራስን ተከላክሎ እንዴት ልናጠቃ እንችላለን የሚለውም በውድድር ዙሪያ ማለት ነው። በውድድር ዙሪያ ራሳችን እንዴት ተከላክለን እንዴት እናጠቃለን የሚለውን እንማራለን። ስነ ምግባር፣ በተለይ ስነ ምግባር ላይ ነው የምናተኩረው። ስነ ምግባር ላይ እንማራለን። ሁለተኛ በጎ አድራጎት በስፖርቱ ላይ የምናደርጋቸው አሉ። አንዳንዴ ልክ እንደዚህ የወጣን እርዳታ ማለት ነው። ልክ እንደነሱ አይነቶችን በቃ የጭንቅላት እድገታችንን ጨምሮልናል ማለት ይቻላል። ያው ስፖርት በትምህርት ላይ ያለው ነገር ስፖርት በምንሰራበት ሰዓት ለትምህርታችን ንቁ የምንሆንበት፣ በስነ ምግባር ታንጸን በሌላው ሀገር መተዋወቅም ሀገር የምንጎበኝበትም አጋጣሚ የሚፈጥርልን ስፖርቱ ነው። ከፍ ባለ ደረጃ fighter ተጫዋች ሆነን ውጭ ሀገር ላይ ባሉት አካሄደን ኦሎምፒክ ጨዋታዎችን ምናምን አሸንፈን ሀገራችንን ማስጠራት ነው የምንፈልግ። በየቤልቱ ያለው የስነ ምግባር፣ የትምህርት፣ የጭንቅላት የመከላከል፣ የማጥቃት ልዩነት አለ፣ ይለያያል። መጀመሪያ ስትነሳበት ከነበረው ነጭ belt ጋር፣ ነጭ belt ማንኛውም አለው። መጀመሪያ ከጀመርክበት ነጭ belt ወደ ቢጫ belt፣ ከቢጫ ወደ አረንጓዴ፣ ከአረንጓዴ ሰማያዊ የምንደርስበት፣ አሁን ያለሁበት ሰማያዊ በዛሬው ወይ ቀይ ወይ ሌላ የሚል ሊሰጠኝ ይችላል። እሱን አላውቅም። ያው ሊሰጠን የሚችል ከነጭ ወደ ቢጫ ሳልፍ ቢጫ ላይ ያለኝን ተግባር ለቢጫ ብቁ መሆኔን ተረጋግጦ ነው። ስለዚህ ማንኛውም አልባሌ ቦታዎች ከምንውል ልክ ወደዚህ ቀጥታ መጥተን እዚህ ብናቀርብ አሪፍ ነው። አሰልጣኛችን በኩል በጣም ከበቂ በላይ ነው፣ ከበቂ በላይ ነው ማለት ይቻላል። ያለምንም ድጋፍ በራሱ ተነሳሽነት ይሄን ሊያሰራ መፈለጉ ብቻ በቂ ነው። ሌላው material እንኳን ባይገባልን እኛ በራሳችን ብንሰራም አሰልጣኛችን ያለውን ነገር ስለሚደግፈን፣ ማንም እዚህ የሚረዳውም ስለሌለ በራሱ ድጋፍ ብቻ መነሳቱ ብቻ ላመሰግነው እፈልጋለሁ።
ተመራቂ ተማሪ ነኝ። ስፖርቱ አሪፍ ነው። አሁን ብዙ ቦታ ብዙ ተማሪዎች በየቤታቸው ከሚቀመጡ ቴኳንዶ ባለበት ሄደው ቢሰሩ ለእነሱም ለአንድም ለጤና ነው፣ አንድም ስፖርቱ ለሰውነታቸው አሪፍ ይሆናል። በጣም ስነ ምግባራቸው የተበላሸ ነበረ። አሁን እነሱን ወደ እየተስተካከሉ ነው። ወደ ክለቡ ሲገቡ እየተስተካከሉ ነው። ምንም ስለማይሰራላቸው ጫትና ሲጋራ ውስጣቸውን ብቻ ነው የሚጎዳ፣ ጥቅም ስላሌለው ማለት ነው። ጎን ለጎን ከትምህርት ጋር የማይጋጭም ከስራም ጋር ስለማይጋጭ ለዛ ይሄን የምንሰራ አዳራሽ አለን። እዛ ይሄን የምንሰራ።
ሌሎች የአዳ ቴኳንዶ ስፖርት ክለብ ሰልጣኞች ተማሪ አሸናፊ ወርቅነህና ተማሪ ዳዊት ዮሐንስ ናቸው። በተከታታይም ለ3 ዓመታት ስፖርቱን ሲከታተሉ ቆይተው ስፖርት ብዙ ጠቀሜታ እንዳለው በመረዳት ከትምህርታቸው ጋር ማጣጥመው እየሰሩ መሆኑንም ተናግረዋል። በሱስ ውስጥ ያሉ ወጣቶችም ከሱሱ ለመላቀቅ ወደ ስፖርት ዓለም ገብተው ራሳቸውን ከመጥፎ ሱስ ነጻ እንዲያደርጉም መልእክት አስተላልፈዋል።
ስሜ አሸናፊ ወርቅይሁን ይባላል። እኔም ያው ተማሪ ነኝ። የአዳ ወርልድ ቴኳንዶ ከጀመርን አንድ አሁን አራተኛ አመታችን ነው። የሶስተኛ አመታችን የተቀየረልን ቀጣይ ለሚመጣው አራተኛ አመታችን ነው። ያው ስልጠናው አሪፍ ነው ማለት ብዙ ነገር ተምረንበታል። አንደኛ ከሱስ ነፃ ነን። ይህ ስፖርት ደግሞ ከምንም ጋር አይጋጭም ከትምህርት ጋር፣ ማለት በፕሮግራም የሚመራ ሰው ያው ከስፖርቱ ጋር መሄድ ይችላል። ያው በፕሮግራም የማይመራው ሰው ደግሞ ስፖርቱን ከትምህርት ጋር ይጋጫል እያለ የሚያስብና ብዙ የሚተው አለ። ስፖርትን ግን መጦ በደንብ በፕሮግራም የሚያጠናበትን ለብቻው፣ ስፖርት ደግሞ አንድ ሰዓት ነች። አንድ ሰዓት መጦ ሰርቶ መውጣት ይችላል። እና አንደኛ ማስተላለፍ የምፈልገው በስፖርት ዙሪያ እንደዚህ ከአጉል ሱስ ብዙ ወጣቶች እናያለን፣ ሱስ ላይ ናቸው። አሁን ይሄ ስፖርት ቤት አንደኛ ለእኔ ትልቅ ጥቅሜ ነው፣ በጣም በጣም ማለት ነው። እና በዚህም አዳን በጣም ላመሰግነው እፈልጋለሁ። መጀመሪያ እሱ ያው ቴኳንዶ ስንል አንደኛ ባህሪ ይለውጣል። አሪፍ ባህሪ እንድንይዝ፣ ሰው እንድናከብር ከትንሽ እስከ ትልቅ ድረስ። መጀመሪያ የምንጀምር ከአሰልጣኛችን፣ አሰልጣኝ በማክበር ነው። ከዛ ቤተሰብን፣ ሁሉን ሰው ማክበር እንጀምራለን። እና ሱስ ጋር ያላችሁ ሰዎችም ወደ ስፖርት መጣችሁ ስፖርት እንድትሰሩ፣ ሱሳችሁ እንድትተውት መልእክቴ ነው። እንዳያችሁት ነው የምንረቀው። ከዚህ የበለጠ ደግሞ እንሰራለን ብለን እንጠብቃለን። ያው አሁን የተቀየረልን ከሰማያዊ ወደ ቀይ ነው። ገና ከዚህ በኋላ ደግሞ ቀይን belt ን ለ black የሚወስነውን የሚሆን ስራዎችን ለመስራት ጠንክረን እንተጋለን።
ዳዊት ዮሐንስ ይባላሉ። አዳ ወርልድ ቴኳንዶ ላይ ነው የምሰለጥን። ይኸው በተከታታይ 3 አመትን ሰርተናል። በዚህ በቴኳንዶ በወርልድ ቴኳንዶ ጋር ያገኘሁት ጥቅም ከቃል በላይ ነው። በቃ ይሄ ነው የምለው ነገር የለኝም። ለምን ቴኳንዶ ማለት ለእኔ ህይወቴም ጭምር ነው። አንደኛ ስፖርት ከህፃንነት ጀምሬ ነበር ሰራ የነበረ፣ አሁንም አብሮኝ አለ፣ ወደፊትም አብሮኝ ይቀጥላል። እና የማስተላልፈውን መልእክት ይህ ወርልድ ቴኳንዶ or ደግሞ የተለያዩ ስፖርቶችን ወደ ሱስ ዓለም ያሉበት ልጆች ከዛ ተላቀው ወደ ስፖርቱ ዓለም እንዲመጡ እጋብዛለሁ። ከዚህ በተረፈ ደግሞ coach ን ላመሰግን እፈልጋለሁ። እሱ ከምን በላይ ነው፣ እንደ እናት እንደ አባት ጭምሬ ነው። እና ቴኳንዶ ለእኔ እንዳልኳችሁ ነው፣ ደሜ ነው። አዎ ተማሪ ነኝ። 12ኛ ክፍል ተማሪ ነኝ። ወደፊት ተፈታኝ ነኝ። እንግዲህ ውጤትን እየጠበቅኩ ነው። ይኸው አንዳንዱ ትምህርትና ስፖርት አብሮ አይሄድም የሚል አለ። እንደዛ ሳይሆን ትምህርትም የብቻው አለ፣ ስፖርትም focus አለ። ለምሳሌ ትምህርት ጥናት አለን፣ የቤት ስራ አለን። እኒህን ተምረን ቤታችን መጠን ደግሞ እቤት ያሉትን ስራዎች ከሰራን በኋላ ስፖርት ባለን time ጋር ብንሰራ አሪፍ ነው። እና ሁሉም ሰው ግን ስፖርት or ደግሞ ይሄ ቴኳንዶ የሚባለው እርግጫ ምናምን ነገር፣ ሰው መደባደብ ምናምን ነገር ነው የሚል፣ እንደዛ ሳይሆን ሰው የተሳሳተ አመለካከት ነው ያለው ለቴኳንዶ። ቴኳንዶ ማለት ህይወት ነው። የገባበት ሰው ህይወቱ ነው።
የአዳ ቴኳንዶ ክለብ አሰልጣኝ የሆኑት ሳምቦም ሰለሞን አባት እንደተገለጹት ስልጠናውን መስጠት የጀመሩት የዛሬ 3 ዓመት ጀምሮ ሲሆን ወጣቱ በተለያዩ ሱሶች እንዳይጠመዱና አልባሌ ቦታ እንዳይውሉ የትርፍ ጊዜያቸውንም በስፖርት ክለብ ውስጥ ገብተው ራሳቸውን በስፖርት እንዲያበቁ ለማድረግ ስልጠና እንድንሰጥ አነሳስቶናል ብለዋል። አያይዘውም አሰልጣኙ የቴኳንዶ ስፖርት መስራት ጉዳት ሳይሆን ጠቀሜታው የጎላ እንደሆነ ጠቁመው በአካልም በ physical ጠንካራ እንዲሆኑ፣ ከመጥፎ ሱሶች ነጻ እንዲሆኑና የተሻለ ስነ ምግባርም እንዲኖራቸው ያግዛል ሲሉም ገልጸዋል። በዕለቱም ከቢጫ እስከ ጥቁር belt በማስመረቅ መቻላቸውን ተናግረዋል። በቀጣይም ከዚህ በበለጠ የተሻለ ስልጠና እንደሚሰጡም ገልጸዋል።
ስሜ ሳቦም ሰለሞን አባት እባላለሁ። የወርልድ ቴኳንዶ አሰልጣኝ ነኝ። እኔ በሉማሜ ከተማ ላይ ከዛሬ 3 ዓመት በፊት ጀምሮ የወርልድ ቴኳንዶ training እየሰጠሁ ነው ያለሁኝ እና በጥሩ እንቅስቃሴ ላይ ነው ያለን። ዛሬ ያው ምረቃ ፕሮግራም አስበን አሪፍ ፕሮግራም አካሂደናል። ከዛ በተረፈ ያው ስለ ቴኳንዶ ብዙንም እዚያ አካባቢ እውቅናው ያን ያህል ነው። ሰው የሚያስበው ለድብድብ፣ ለሌላ ወንጀል ተግባራት ነው። ግን በተቃራኒው ነው። ቴኳንዶ በዋናነት ትልቁ ነገር ሰውን ካልባሌ ቦታ በአካልም በ physical ም mentally ም physical ም ጠንካራ አድርጎ ካልባሌ ቦታና ከመጥፎ ሱሶች ከተለያዩ ወንጀሎች ነጻ አድርጎ የተሻለ ዲሲፕሊንና ስነ ምግባር ያለው ትውልድ መቅረጽ ነው ትልቁ አላማው። ቴኳንዶ ሲመሰረትም ስነ ምግባርን አካቶ ነው የተመሰረተ እና ሰው ይሄንን ተረድቶ ቴኳንዶ የተሻለ ስፖርት ነው ብሎ እንደ ማንኛውም ስፖርት ትኩረት ሰጥቶ በየክለባችን እየመጣ እንዲሰራልን መልእክት እናስተላልፋለን። ወባስ ወደፊት የተሻለ እንቅስቃሴ እንደሚያደርግልን ተስፋ አለን እንጂ ቦታ ተሰጥቶናል። እሷን ገንብተን የተሻለ እንቅስቃሴ ወደፊት ከአሁኑ የተሻለ እንደምንሰራ እርግጠኛ ነን። ጥቃቅንና በዚህ አጋጣሚ ሉማሜ ጥቃቅን ከልብ እናመሰግናለን።
ከ4 ዓመት ጀምሮ ይቻላል። ያው አቅማቸውን መራመድና አቅማቸውን ከቻሉ ቀለል ያለ exercise ኦችን መስራት ይችላሉ። ግን በዋናነት እንደ ሀገራችን ተጨባጭነት 7 ዓመት ጀምሮ ቢሰራ ተቀባይነት ይኖረዋል። ከ7 እስከ እድሜ ወደ ላይ እስከ መጨረሻው አይገድበውም። በቃ ሸምግለንም 70 80 ዓመትም እስካለን ድረስ መስራት እንችላለን፣ የአቅማችንም ማለት ነው። ቴኳንዶ ይሄ ነው የማይገድበው። እንደ እግር ኳስ ምናምን በእድሜ restrict የተገደበ አይደለም። ተማሪ አሁን ላይ በፊት አስመርቅ ያለውኝ ያው አሁን ላይ ያለው ከቢጫ አንስቼ እስከ ጥቁር ቀበቶን ያስመረኩኝ እስከ first dan የወሰዱ ልጆች አሉ። እና ቀጣይነቱ ያለው አዲስ ተማሪዎችን እየተቀበል የተሻለ ደረጃ black belt አድርሰን ከዛ በኋላ ዳን የሚባል አለ። First dan ኣቸውን አስወስደን ሰከንድን አስወስደን ያው ክለብ ከፍተው እነሱ ደግሞ ቴኳንዶ እንዲያስፋፉት በዋናነት ነው እየሰራን ያለ። ከዛ በተረፈው ለወጣቱ ምለው just በቃ ማንኛውም ወጣት ጠዋትና ማታ ነው ስፖርቱ የሚሰራ። አልባሌ ቦታ ላይ ጫቱን፣ ሌላውን ከዛ አልፎ ሌላ ሲጋራው ምኑን ከሚቅም just መጥቶ ክለባችን ገብቶ exercise አድርጎ ራሱን በቃ በ physical ም mental ም strength ኡን ጠብቆ የተሻለ ህይወትና ወደ ተሻለ life እንዲመለስ እፈልጋለሁ። ይሄንም ለማድረግ የቻልኩትን ሁሉ እሞክራለሁኝ። እና ያው የሉማሜ ወጣት ክለባችንን አንጋፋ ክለብ ነው፣ መጥቶ እንዲቀላቀልን መልእክት አስተላልፋለሁ በዚሁ አጋጣሚ።
ረጅም ጊዜ ሲያሰለጥናቸው የነበሩ ሰልጣኞች አዳራሽ በደመቀ ሁኔታ የሚያስመርቅበት ሰዓት ላይ ደርሷል።
በምረቃ ስነ ስርዓቱም የተገኙት የሉማሜ ከተማ አስተዳደር የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ባይድግ ዘውዴ ተገኝተው መክፈቻ ንግግር አድርገዋል።
በእኛ ወረዳ እንዲህ አይነት ስፖርታዊ ዝግጅቶችን በማድረግ ወጣቶቻችን ካላስፈላጊ ቦታ ከሚውሉበት ቦታ የሚሰባሰቡበትን ማዕከል በማዘጋጀት ለምረቃ እያደረሰ አሰልጣኝ ስለሆነ እኔ ለአሰልጣኙ ሞቅ ያለ ሞራል እንዲሰጥ ይጠይቃል። ሰለሞን ትምህርቱን ተመርቆ ያጠናቀቀ የመጀመሪያ ዲግሪ ያለው ምሩቅ፣ እሱ ግን በመንግስት ተቋሙ ማንኛውም በመንግስት በኩል የሚሰጡ ተልእኮዎችን ይፈጽማል። በተጨማሪ ደግሞ ራሱን በስፖርት አሳድጎ በርካታ ወጣቶችን እያመረተ ያለው ወጣት ነው። በስነ ምግባሩ በጣም ምስጉን ነው። ዛሬ አንዱ ሰለሞን በርካታ ወጣቶችን እያመረተ ወደ ማህበረሰቡ ይቀላቀላል እና ለዚህ ለጀግና ወጣት እኔ በድጋሚ ሞራል እንድሰጥ ይፈልጋል። ወጣቶች ካልሆነ ቦታ ከመዋል ስፖርት ማዕከል ላይ መዋል አለባቸው ብሎ ሌትም ቀን ስፖርት ቦታ እንዲያሳልፉ ያደርጋል። ማዕከላችን አለ አሰልጣኙ ቆንጆ ቴኳንዶ ማሰልጠኛ ነው። ወጀል ተጀምሮ ተመርቀዋል በቅርብ። ነገ በሁሉም አካባቢ ይሄ ስፖርት እንዲያድግ መስራት አለ። ድጋሚ ሰለሞን እንኳን ደስ አለህ ለማለት እፈልጋለሁ። እንኳን ደስ አለህ ማለት ነው።
ቀጣይን ፕሮግራም አብራችሁን ቆዩ፣ እንከታተል። ሰላም ጊዜ።
ያው ፕሮግራሙ በይፋ መጀመሩን እያበሰሩ ስለሆነ በሞራላችሁ እናንተ ደግሞ ታጅቧቸዋላችሁ ማለት ነው። ተመራቂዎች እንኳን ደስ አላችሁ። ይጨበጨባል።
This time for Africa.
ወንድሜ እኮ ነው። ከትምህርት እኮ ነው ያስቆመው። ምንድን ነው ተንቀሳቀስ ተንቀሳቀስ እያለ እኮ። አልሄድም። ና ና ና እባክህ እሱ ይበቃዋል። ነይ እዚህ ጋር።
Good direction. Ready.
እዛ ነው ቁርጥ ነው ማድረግ።
Taeguk Paljang. Ready.